ሰላም ሰላም የጎል ስፖርት ቤተሰቦች፣ የሰዓቱን ስፖርታዊ መረጃዎች ይዘንላችሁ መጥተናል። በሰዓቱ ስፖርት መረጃዎቻችን ከሀገር ውስጥና ከውጭ የተለያዩ ስፖርታዊ ጉዳዮችን ይዘን መጥተናል። በመጀመሪያው መረጃችን የኢትዮጵያ አትሌቲክስ ፌዴሬሽን የተመለከተ ጉዳይ ይሆናል። በአሁን ላይ የአትሌቲክሱ መሪ ለመሆን ስድስት እጩዎች ተፋጠዋል። በመጪው ታህሳስ ወር የሚካሄደው የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤና ፕሬዝዳንታዊ ምርጫ ገና ካሁኑ ከፍተኛ ትኩረት አግኝተዋል። እሱን የተመለከተ መረጃ የምታደምጡ ነው የሚሆነው። የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃ ከእሱ ጋር በተያያዘ ለአፍሪካ ዋንጫ ማጣሪያ ያለፉ ሀገራት የተመለከተ መረጃ አብራችሁ ስትቆዩ ትሰማላችሁ። በሌላም በኩል ከማንኛውም ዓለም አቀፍ ውድድር ስለታገደው ብሔራዊ ቡድን አዲስ የወጣ መረጃ አለ፣ እሱንም ትሰሙታላችሁ። ከእነዚህና ሌሎች ስፖርታዊ ጉዳዮች ጋር አብራችሁ እንድትቆዩ በድጋሚ እንጋብዛለን። ከቀዳሚው የአትሌቲክስ መረጃችን እንጀምራለን። የአትሌቲክስ አውራ ለመሆን ስድስት እጩዎች ተፋጠዋል። በመጪው ታህሳስ ወር የሚካሄደው የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤና ፕሬዝዳንታዊ ምርጫ ገና ካሁኑ ልዩ ትኩረት አግኝተዋል። ከመረጃዎች እየወጡ ያሉ መረጃዎች እንደሚያሳዩ በእግር ኳሱ ምርጫ ላይ ይታይ የነበረውን የምረጡኝ ዘመቻ ብዙ ጊዜ በርካታ ሰዎች በማይወዳደሩበት በአትሌቲክሱ ለመከሰት አትሌት ስለሺ ስህን፣ አትሌት ገብረ እግዚአብሔር ገብረ ማርያም፣ አትሌት መሰረት ደፋር፣ አትሌት አሰፋ መዝገቡ፣ አትሌት ጌታ ዘሩ፣ አቶ ቢኒያም ምሩጽ፣ የረዳት ኮሚሽነር ደራርቱ ቱሉ የስልጣን በትርን ለመረከብና የኢትዮጵያ ኩራት የሆነውን አትሌቲክስን ለመምራት ትልቅ ፍጥጫ ላይ መሆናቸው ተሰምቷል። አንዳንድ መረጃዎች ቁጥራቸው ከዚህም ሊልቅ እንደሚችል ነው እየጠቆሙ የሚገኙት። ባለፉት 4 ዓመታት ፌዴሬሽኑን የመራችው ረዳት ኮሚሽነር ደራርቱ ያሸነፈችውን ምርጫ ጨምሮ ወደኋላ የተካሄዱትን ምርጫዎች ውድድር ያልነበረባቸውና ከጀርባ ባሉ አካሄዶች የሚጠናቀቁ ምርጫዎች እንደነበሩ ይታወቃል። የዘንድሮው ግን የምረጡኝ ግብ ግቦች የሚታዩበት፣ ከመጋረጃ ጀርባ ምክክሮች የሚኖርባቸው፣ ፖለቲካ አመራሮች፣ ባለሀብቶች፣ ታዋቂ ሰዎች፣ ተጽዕኖ ፈጣሪዎች በቀጥታ የሚሆን በተዘዋዋሪ እጃቸውን የሚያስገቡበት እንደሚሆን ይጠበቃል። ቶኪዮ የዓለም አትሌቲክስ ሻምፒዮና ሊካሄድ ወራቶች በቀሩበት በአሁኑ ወቅት የሚመረጠው ፕሬዚዳንት ስፖርቱን የማረጋጋት፣ አትሌቶችን ስነ ልቦናና የሚደግፍ ስራ መስራት፣ ብሔራዊ ቡድኑን ዳግም መመስረትና የማናጀሮችን እጅ መመለስ፣ ከምንም በላይ በየትኛውም አቅጣጫ የማይቆጠጥ ከአንድ ዓላማ የቆየ የስራ አስፈጻሚ ኮሚቴ ውህደት መፍጠር፣ የአትሌቲክሱን ከዘርና ከሃይማኖት ልዩነት ማጽዳት ቀጣዩ ፕሬዚዳንት የሚጠበቅበት ከፍተኛ ኃላፊነት ነው። በፓሪስ ኦሎምፒክ የተገኘውን ደካማ ውጤት ተከትሎ እንደ ዋና ችግር ከታዩት ምክንያቶች መሀል ዋናው የብሔራዊ ቡድን መፍረስ ሲሆን ይህን የማስተካከልና ቡድን ዳግም የመመለስ የማናጀሮች፣ አሰልጣኞችና የአትሌቶች ባሎች ከፍተኛ ጫና የሚወገድበት ሁኔታን የመፍጠርና አትሌቲክሱን የማዳን ትልቅ ኃላፊነት ሌላኛው የፕሬዚዳንቱ የመጪ ጊዜ የቤት ስራዎች ይሆናሉ ተብሎ ይጠበቃል ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ በመጪው ታህሳስ ወር በስካይላይት ሆቴል ይካሄዳል ተብሎ ይጠበቃል። ቅድም ከላይ የጠቀስናቸው አንጋፋና ጀግና ጀግና የኢትዮጵያ አትሌቶች ወደ ውድድር እንዲመጡና ፕሬዚዳንታዊ ቦታውን እንዲይዙ የክልሎችን ውክልና ድጋፍ ማግኘት ይጠበቅባቸዋል። ከበርካታ ዓመታት በኋላ የተደረገ ምርጫ በመሆኑም ብቸኛ እጩ አይኖርም ማለት ነው። ከእጩዎቹም ጀርባ ድጋፍ ሰጪ ኃይል ሊኖር ይገባል። ለፍልሚያው ስካይላይት ቦታ ተመርጧል ማለት ነው። በተለይም ደግሞ ብሔራዊ ቡድን ዳግም ገንብቶ ከማናጀሮች መዳፍ የሚያስመልስ ፕሬዚዳንት ብዙዎች የሚጠብቁት ነው። ለዚህም እንደ ዋነኛ ምክንያት እየተነሳ ያለው በአትሌቲክሱ መንደር አትሌቶቹ የግለኝነት ስሜት ማዳበራቸውና ይህ አገር ስሜት የሚለው እየጠፋ በመምጣቱ እሱ ላይ መስራት ተገቢ እንደሆነ ነው እየተጠበቀ ያለው። ቅድም ከላይ እንዳነሳሁት የኢትዮጵያ አትሌቲክስ ፌዴሬሽን ተጠባባቂ ጉባኤ ምርጫ ታህሳስ 12 እና 13 በአዲስ አበባ ስካይላይት ሆቴል ይካሄዳል። ፌዴሬሽኑ ለክልልና ለከተማ አስተዳደሮች ደብዳቤ ልኳል። እስከ ህዳር 16 እጩ አሳውቁንም ብሏል። ለፕሬዝዳንትና ለስራ አስፈጻሚነት እጩ ለሚሆኑ ሰዎች መስፈርቶችን አውጥቷል። ከነዚህ መስፈርቶች መካከል ለፕሬዝዳንትና ስራ አስፈጻሚ አባላት መስፈርቶች የኢትዮጵያ ወይም ትውልደ ኢትዮጵያ የሆነ፣ እድሜው ከ25 ዓመት በላይ የሆነ፣ ለአትሌቲክስ ፍቅርና ዝንባሌ ኖሮት ለማገልገል ፈቃደኛ የሆነ፣ የአትሌቲክስ ስፖርትን ለማስፋፋት ከፍተኛ አስተዋጽኦ ያደረገ፣ መልካም ስነ ምግባር ያለው፣ መብትና መብቱ በሕግ ያልተገፈፈ፣ ከሚወክለው ክልል ፌዴሬሽን የጽሁፍ ድጋፍ ማምጣት የሚችል፣ ነዋሪነቱ በሀገር ቤት ውስጥ የሆነ፣ ስፖርቱን በሀብቱ በእውቀቱና በሙያው በመደገፍ የሚችል ትውልደ ኢትዮጵያ የሆነ ሰው በፕሬዝዳንትነት፣ ተቀዳሚ ምክትል ፕሬዝዳንትና በምክትል ፕሬዝዳንትነት በአቃቤ ነዋይነት ሊመረጥ አይችልምም ተብሏል። ለመመረጥ የሚያበቁ መስፈርቶች በመንግስታዊ የስፖርት አደረጃጀት፣ በሚኒስቴር መስሪያ ቤቶች ወይም በሀገር አቀፍ ስፖርት ማህበራት ሰራተኛ መሆን አለበት። ለአትሌቲክስ አሰልጣኝነት፣ ዳኝነት ላይ የተሰማራ፣ የህግ ጥሰቶችን የፈጸመ ከሆነ እነዚህ መስፈርቶች ደግሞ ለመወዳደር ብቁ አያደርጉም ተብሏል። የፕሬዝዳንትና የስራ አስፈጻሚ ኮሚቴ አባል በመሆን በገዛ ፈቃዱ በአባልነት እንዲነሳ የጠየቀ ሰው ከዚህ ቀደም ማለት ወደ አሁኑ የስልጣን እርከን መምጣት አይችልም ተብሏል። መስፈርቶቹ ሁለቱንም ጾታዎች ሲሆኑ በስራ አስፈጻሚ ውስጥ 50% ሴቶች እንዲሆኑ ያስገድዳል። ስለዚህ እናንተም ተከታታዮቻችን እንግዲህ የታመመውን የአትሌቲክስ ችግር ሊቀርፍ የሚችለው ማን ነው ብላችሁ ታምናላችሁ? አስተያየቶቻችሁን ልትሰጡ እንችላላችሁ ማለት ነው። ስለዚህ ከዚህ ጋር በተያያዘ በርካታ ሰዎች የራሳቸውን ጥቆማ እየሰጡም ይገኛሉ። አትሌቶች እንዲመሩት የሚፈልጉም አሉ። በሌላም በኩል ደግሞ ሙያዊ ነገር ስላለው በሙያው የበረቱ ሳይንሳዊ ነገሩንም የሚያውቁ ሰዎች ወደ አመራርነት እንዲመጡ ሀሳባቸውን የሚሰጡ ባለሙያዎችም ቁጥራቸው ቀላል አይደለም። አሰፋ መዝገቡ፣ ሚሊዮን ወልዴ ጨምሮ በርካታ ሰዎች ወደ አመራርነት ለመምጣት ፍላጎት ማሳየታቸውና ለፕሬዚዳንት እጩነት ለመቅረብም ወደ ክልሎች አካባቢ ንግግሮች መጀመራቸው ነው እየተነገረ ያለው። በዚህ ረገድ የእናንተስ አድማጮቻችን አስተያየት ምንድን ነው? አጠቃላይ የአትሌቲክሱንስ ችግር ለመፍታት ምን ማድረግ ይገባል የሚለው ላይ ሀሳባችሁን ልታካፍሉ ትችላላችሁ። ወደ ቀጣዩ እግር ኳሳዊ መረጃችን ትላንት ምሽት እንግዲህ በሀገራት መካከል በተደረጉ እግር ኳስ ውድድሮች ለአፍሪካ ዋንጫ ማጣሪያ ይደረጉ የነበሩ ውድድሮች ተጠናቀዋል። ዋሊያዎቹም በምሽቱ ጨዋታቸው አሸንፈው ብዙዎቻችንን አስገርመውናል። የአፍሪካ ዋንጫ ማጣሪያ ከምድብ የመጨረሻ ጨዋታውን ከዲሞክራቲክ ኮንጎ ጋር ያደረገው የኢትዮጵያ ብሔራዊ ቡድን 2-1 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ ብሔራዊ ቡድን የማሸነፊያ ግቦች በረከት ደስታና መሐመድ ናስር ከመረብ አሳርፈዋል። ዋሊያዎቹ የማጣሪያ አራት ጨዋታዎች ሲሸነፉ በአንዱ አቻ ተለያይተው በአንዱ ማሸነፍ ችሏል። ይህን ተከትሎ የኢትዮጵያ ብሔራዊ ቡድን ከአራት ነጥቦች የምድብ የመጨረሻ ደረጃን ይዘው አጠናቋል ማለት ነው። ከምድቡ ዲሞክራቲክ ኮንጎና ታንዛኒያ ለአፍሪካ ዋንጫ ሲያልፉ ኢትዮጵያና ጊኒ ለውድድሩ ማለፍ ሳይችሉ ቀርተዋል። በዚህም መሰረት ትላንት በተገባደደው የአፍሪካ ዋንጫ ማጣሪያ ጨዋታ ወደ ሞሮኮ የሚያቀኑት ሀገራት ተለይተው ታውቀዋል ማለት ነው። አዘጋጇ ሞሮኮን ጨምሮ ቡርኪና ፋሶ፣ ካሜሮን፣ አልጄሪያ፣ ዲሞክራቲክ ኮንጎ፣ ሴኔጋል፣ ግብፅ፣ አንጎላ፣ ኢኳቶሪያል ጊኒን የመሳሰሉ ሀገራት ወደ ሞሮኮ አቅንተው ለአህጉሩ ከፍተኛ ዋንጫ ፉክክራቸውን ያደርጋሉ ማለት ነው። በሌላም በኩል ምዕራብ አፍሪካ ሀገር ኮትዲቮር፣ ጋቦን፣ ዩጋንዳ፣ ደቡብ አፍሪካ፣ ቱኒዚያ እና ናይጄሪያ ወደ ሞሮኮ ማቅናታቸውን ካረጋገጡ ሀገራት መካከል ይጠቀሳሉ። ዚምባብዌም፣ ዛምቢያ፣ ማሊ፣ ኮሞሮስ፣ ሱዳን፣ ቤኒን፣ ታንዛኒያ፣ ቦትስዋና እና ሞዛምቢክም ወደ ሞሮኮ ያቀኑት የብሔራዊ ቡድኖች ናቸው ማለት። እንግዲህ በመጪው ዓመት አጋማሽ ላይ በሚደረገው የአፍሪካ ዋንጫ ውድድር ደግሞ አሸናፊውን ሀገር የምንለይ ይሆናል ማለት ነው። አንዳንድ አካላት እያሉ ያሉት የ29ኙን የአፍሪካ ዋንጫ ለማስተናገድ ያቀረበችውን ጥያቄ በርትታ ከገፋችበት እግር ኳሱም ትንሳኤ ሊሆን ይችላል የሚል አስተያየትም ይሰጣሉ። አንድ በኩል ብሔራዊ ቡድኑ ለአፍሪካ ዋንጫ ተሳትፎ ያለምንም ማጣሪያ ማረጋገጥ ሲችል፣ በሌላ በኩል ደግሞ ስቴዲየም ጋር ተያይዞ የእግር ኳሱን መሰረተ ልማት ችግርም ለመፍታት በርካታ አካላት ርብርብ ስለሚያደርጉ በዘላቂነት የብሔራዊ ቡድኑም ችግር በዛ ሂደት ውስጥ ይፈታል የሚል አስተያየት እየሰጡ ያሉ አካላት አሉ። ከኢትዮጵያ በተቃራኒ ከበፊት ደካማ የእግር ኳስ እንቅስቃሴ የሚታይበት የምስራቅ አፍሪካ ክፍል በ2025 የአፍሪካ ዋንጫ ሶስት ተወካዮችን አግኝቷል። ዩጋንዳ፣ ሱዳንና ታንዛኒያ በምስራቅ አፍሪካ ለሞሮኮ ድግስ የበቁ ሀገራት ናቸው። በተለይም እርስ በርስ ጦርነት የምትታመሰው ሱዳን ለአፍሪካ ዋንጫ መብቃቷ ብዙዎችን እያነጋገረ ይገኛል ማለት ነው። ሱዳን ለዚህ ክብር መብቃቷ ሙገሳን አስገኝቶላታል። ብሔራዊ ቡድኑ በግጭቱ ምክንያት ጨዋታዎችን በሜዳው ማካሄድ አልቻለም ነበር። ነገር ግን ይሄ የአፍሪካ ዋንጫ ተሳትፎ አላገደውም። ኢትዮጵያ ጋር በተመሳሳይ ምድብ የነበረችው ታንዛኒያ ሌላኛዋ በማጣሪያው ያልተጠበቀ ውጤት ያስመዘገበችው ሀገር ሆናለች። በተለይ ትላንትና ከጊኒ ጋር በነበራት ጨዋታ የግድ ማሸነፍ ነበረባት። በጨዋታው ብትሸነፍም ወይም ነጥብ ብትጋራ ኖሮ ወደ ሞሮኮ የመጓዝ ተስፋ ያከትም ነበር። ነገር ግን ጠንካራዋ ጊኒን በማሸነፍ ተሳትፎዋን አረጋግጣለች ማለት ነው። ወደ ውጭ ሌላኛው መረጃችን ስናልፍ ብሔራዊ ቡድኑ ከየትኛውም ዓለም አቀፍ ውድድር እየታገደው ብሔራዊ ቡድን የተመለከተ መረጃ እናገኛለን። እሱና ፔፕ ጋርዲዮላ ማንቸስተር ሲቲን የተመለከተውን መረጃችንን አቅርበን የዛሬው መረጃችንን እንጨርሳለን። የሩሲያ ብሔራዊ ቡድን ከየትኛውም ዓለም አቀፍ ውድድር እንደታገደ ፊፋ አስታውቋል። በእርግጥ ከዚህ በፊትም እገዳ ተጥሎበት ነበረ። በተለይ ከሩሲያና ዩክሬን ጦርነት ጋር ተያይዞ የሰብአዊ መብት ጥሰት የፈጸመ ሀገር ነው በሚል ከየትኛውም ዓለም አቀፍ ውድድር፣ ከአውሮፓ ዋንጫም ከዓለም ዋንጫም ውድድሮች ላይ ብሔራዊ ቡድኑ ታግዶ ቆይቶ ነበረ። ሰሞኑን ባወጣው መረጃ ያኛ ውሳኔውን ስለማጽናቱ ፊፋ ይፋ አድርጓል ማለት ነው። ስለዚህ ብሔራዊ ቡድኑ በቀጣይ በሚመጡ በአውሮፓ ዋንጫ የሚሆን በዓለም ዋንጫ ውድድሮች ላይ የማንመለከተው ነው የሚሆነው። በእርግጥ ሁኔታዎች ተቀይረው ጦርነቱም ረግቦ ብሔራዊ ቡድኑ ወደ ውድድር ሊመለስ ይችል ይሆናል። ነገር ግን እስካሁን ባለው መረጃ ብሔራዊ ቡድኑ ዓለም አቀፍ ውድድሮች ላይ ታግዶ ይቆያል ማለት ነው። 18 ዋንጫዎችን በሲቲ ቤት የተጎናጸፈው ፔፔም ለተጨማሪ ዓመት ከማንቸስተር ሲቲ ጋር ለመቆየት ስለመስማማቱ መረጃዎች ወጥተዋል። የ53 ዓመቱ ስፔናዊ አሰልጣኝ እንደ አውሮፓውያን አቆጣጠር በ2016 ነበር ወደ ኢቲሃድ ያቀናው። ስኬታማው አሰልጣኝ በቆይታው ስድስት የሊግን ጨምሮ 18 ዋንጫዎችን በውሃ ሰማያዊ ለባሾቹ ቤት ተጎናጽፏል። ኮንትራቱ በያዝነው ውድድር ዓመት የመጨረሻ ይጠናቀቅ የነበረው ፔፕ በክለቡ ጋር በተጨማሪ ዓመት ለመቆየት መስማማቱን ቢቢሲ በዘገባው ይዞ ወጥቷል ማለት ነው። በባርሰሎና፣ በሙኒክ፣ በሲቲ ቤት 39 ዋንጫዎችን ያነሳው ፔፔ ዘንድሮ በደካማ አጀማመሩ ምን ያሳያል የሚለው በበርካቶች ዘንድ ትኩረት ስቧል ማለት ነው። እንግዲህ የጎት ስፖርት ቤተሰቦች ለዛሬ ያዝናቸው መረጃዎች እነዚህ ናቸው። መረጃዎቹም ለሌሎች እንዲደርሱ like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን። ሰላም።